የዋሽንግተን ዲሲ ፍርሃት፣ በትምህርት ቤት ደጃፍ ላይ የደረሰው የጸጥታ ቀውስና በኢትዮጵያውያን ላይ የደረሰው አፈሳ። ዋሽንግተን ዲሲ በድንጋጤ ውስጥ ያለች ከተማ። በቅርቡ አንድ ምሽት በሰሜን ምዕራብ ዋሽንግተን ዲሲ የምትኖር አንዲት የ9 ዓመት ሕፃን እንቅልፍ ሊወስዳት አልቻለም። በዜና ላይ ስፓኒሽ ቋንቋ መናገር የፌዴራል የጸጥታ ወኪሎችን ትኩረት ሊስብ እንደሚችል ሰምታ ነበር። ለሂስፓኒክ አባቷ የክፍል ጓደኞቿ ወላጆች በኢሚግሬሽን ኦፊሰሮች እንዳይወሰዱ ያላትን ስጋት በጭንቀት ነገረችው። አባትየው ወደ ሰዎች ቤት ሊመጡ ይችላሉ፣ ወደ እኛስ ቤት ይመጣሉ እያለች ደጋግማ ትጠይቀኝ ነበር። በጣምም በፍርሃት ተውጣ ነበር ይላል። ይህ ቤተሰብ የአሜሪካ ዜጋና የከተማዋ የረጅም ጊዜ ነዋሪ በመሆኑ ከሀገር የመባረር ስጋት የለበትም። ነገር ግን የልጅቷ ጭንቀት ፕሬዚዳንት ዶናልድ ትራምፕ የከተማዋን ፖሊስ በፌዴራል ቁጥጥር ስር ካዋሉና የናሽናል ጋርድ ወታደሮችን ካሰማሩ ወዲህ በዋሽንግተን ዲሲ በሚገኙ ቤተሰቦች ላይ የሚንጸባረቀውን ሰፊ ፍርሃት የሚያሳይ ነው። ይህ ፍርሃትም መሰረተ ቢስ አይደለም። በተለይ በዋሽንግተን ዲሲና አካባቢዋ ላይ ቢኖረው ትልቅ የኢትዮጵያ ማህበረሰብ ስጋቱ ተጨባጭ ሆኗል። ዘሀበሻ የዜና ወኪል በቅርቡ እንዳረጋገጠው በዚህ የጸጥታ ዘመቻ እስካሁን ድረስ 17 ኢትዮጵያውያን ታስረው እንደሚገኙ ታውቋል። ይህም በከተማው የሚኖሩ ኢትዮጵያውያን ቤተሰቦች ልጆቻቸውን ወደ ትምህርት ቤት ለመላክ በሚዘጋጁበት በዚህ ወቅት መሆኑ የጭንቀቱን መጠን አባብሶታል። ከፖለቲካ ንግግር እስከ የጎዳና ላይ እውነታ፣ የወንጀል ቅነሳ ዘመቻ ወይስ የፖለቲካ ትርኢት? ፕሬዚዳንት ትራምፕ ይህን እርምጃ የወሰዱት ቁጥጥር የጎደላቸው የወጣት ቡድኖችና ደም የተጠሙ ወንጀለኞችን ለመቆጣጠር ነው ቢሉም የከተማዋ የወንጀል ስታቲስቲክስ ግን የሚያሳየው ተቃራኒውን ነው። በዚህ ዓመት መጀመሪያ ላይ በከተማዋ የከባድ ወንጀል መጠን ከ30 ዓመት ወዲህ ዝቅተኛ ደረጃ ላይ እንደነበረ መረጃዎች ያመላክታሉ። የዋሽንግተን ፖስት የህዝብ አስተያየት ጥናት እንደሚያሳየው 80% የሚሆኑ የዲሲ ነዋሪዎች የፖሊስን በፌዴራል ስር መዋልን ይቃወማሉ። 65% የሚሆኑት ደግሞ የትራምፕ እርምጃ ከተማዋን የበለጠ ደህና ያደርጋል ብለው አያምኑም። ይህ የሚያሳየው ዘመቻው ከእውነተኛ የጸጥታ ስጋት ይልቅ የፖለቲካ ዓላማ ያለውና በተለይ አናሳ ብሔረሰቦችና ስደተኞችን ኢላማ ያደረገ ነው የሚለውን ስጋት ያጠናክራል። ሌላው በትምህርት ቤቶች ደህንነት ላይ የተፈጠረው ጥርጣሬ ነው። የትራምፕ አስተዳደር ከዚህ ቀደም በትምህርት ቤቶች አካባቢ ኢሚግሬሽን የጸጥታ ኃይሎች አፈሳ እንዲያካሂዱ ይከለክል የነበረውን ሕግ አንስቷል። ይህ ለውጥ ወላጆች ልጆቻቸውን ወደ ትምህርት ቤት ሲልኩ ልጆቻችን ደህና ናቸው ወይ የሚል ከባድ ጥያቄ እንዲያስነሱም አስገድዷቸዋል። የዲሲ የህዝብ ትምህርት ቤት ኃላፊዎች የጸጥታ አካላት ያለ ፍርድ ቤት ትዕዛዝ ወደ ትምህርት ቤት መግባት አይችሉም ቢሉም ከተማዋ በፌዴራል መንግስት ቀጥተኛ ቁጥጥር ስር መሆኗ የትምህርት ቤቶቹ ጥበቃ ምን ያህል አስተማማኝ እንደሆነ ወላጆች እንዲጠራጠሩ አድርጓቸዋል። አንዲት ወላጅ በቁጭት ምንም የተነገረን ነገር የለም፣ ዝም ብለው ገብተው ልጆቹን እንዲወስዷቸው ነው የምትፈቅዱት ስትል ትጠይቃለች። ሌላው ደግሞ መታሰብ ያለበት ጉዳይ በልጆች ላይ የሚደርሰው ስነ ልቦናዊ ጫና ነው። ይህ የፍርሃት ድባብ በልጆች አእምሮ ላይ ከባድ ጫና እየፈጠረ ነው። የስፓኒሽ ቋንቋ መናገር እንደሚያስይዝ የሰማችው የ9 ዓመት ሕፃን፣ የ7 ዓመት ሕፃን ከክፍል ጓደኞቹ ጋር ስለ ሁኔታው ሲወያይና የ4 ዓመት ሕፃን እናቱን ፖሊሶች ለምንድን ነው ሰዎቹን የሚያስሩት ብሎ ሲጠይቅ ይህ ሁሉ የሚያሳየው ቀውሱ የወላጆች ብቻ ሳይሆን የልጆችንም ጭምር መሆኑ ነው። የመፍትሄ ሀሳቦች ከማህበረሰብ ተነሳሽነት እስከ የፖሊሲ ለውጥ። ይህንን ውስብስብ ችግር ለመቋቋም ከተለያዩ ወገኖች የተቀናጀ ጥረት ያስፈልጋል። አንደኛ፣ ከሌሎች ከተሞች መማር። እንደ ኒውዮርክና ሎስ አንጀለስ ያሉ ከተሞች ተመሳሳይ ችግር ሲያጋጥማቸው የወሰዷቸው እርምጃዎች እንደ አርአያ ሊወሰዱ ይችላሉ። የኒውዮርክ ሞዴል የኢሚግሬሽን የጸጥታ ወኪሎች ያለ ፍርድ ቤት ትዕዛዝ ወደ ትምህርት ቤት እንዳይገቡ ወይም የተማሪዎችን መረጃ እንዳያገኙ የሚከለክል ግልጽ ሕግ ማውጣት ነው። የሎስ አንጀለስ ሞዴል ሌላኛው ጉዳይ ነው። በትምህርት ሰዓት በፊትና በኋላ ተማሪዎችን ካፈሳ ለመጠበቅ የሚያስችሉ ደህና ቀጠናዎችን በትምህርት ቤቶች አካባቢ ማቋቋም። በማህበረሰብ ደረጃ መደራጀትም ሌላኛው መፍትሄ ነው። ወላጆች የጀመሩት በዋትሳፕና በሌሎች መንገዶች በመደራጀት ልጆችን በጋራ ወደ ትምህርት ቤት የማድረስና የመመለስ ልምድ ተጠናክሮ መቀጠል ይኖርበታል። የኢትዮጵያ ማህበረሰብ ማህበራትና የሃይማኖት ተቋማት አባሎቻቸው መብቶቻቸውን እንዲያውቁ ስልጠናዎችን መስጠትና በችግር ላይ ላሉት የህግ ድጋፍ ማቅረብም አለባቸው። ሌላኛው መታሰብ ያለበት ከትምህርት ቤቶችና ከከተማው አስተዳደር የሚጠበቀው ነው። ግልጽ ፖሊሲ ማውጣት፣ ትምህርት ቤቶች የተማሪዎች ደህንነት ቅድሚያ የምንሰጠው ጉዳይ ነው ከማለት ባለፈ የጸጥታ ኃይሎች ቢመጡ ምን አይነት እርምጃ እንደሚወስዱ የሚገልጽ ግልጽና የተጻፈ ፖሊሲ ለወላጆች ማሰራጨት አለባቸው። አማራጭ የትምህርት አማራጭ ማቅረብ፣ ወላጆች በልጆቻቸው ደህንነትና በትምህርት ቤት ባለመገኘታቸው በሚደርስባቸው ክስ መካከል እንዳይመርጡ እንደ ሎስ አንጀለስ ሁሉ ጠንካራ የሆነ የኦንላይን ትምህርት አማራጭ ማዘጋጀትም ወሳኝ ጉዳይ ነው። ትምህርት ቤቶች ሰኞ ሲከፈቱ የዋሽንግተን ዲሲ ቤተሰቦች በተስፋ ሳይሆን በስጋትና በጭንቀት ተሞልተዋል። የሂስፓኒኩ አባት እንዳለው እሱና ቤተሰቡ ሰኞ ጠዋት ወደ ትምህርት ቤት ቀድመው በመሄድ አካባቢውን በመቃኘት ሌሎች ቤተሰቦችን ለማስጠንቀቅም አቅደዋል። ከቀለም ማህበረሰብ ውስጥ ይህ የፖሊስ ሰራዊት ደህንነት ሊያመጣልን ነው የመጣው የሚል አንድም ሰው አላገኘሁም። እየሆነ ያለው የዚህ ተቃራኒ ነው ይላል። ይህ የዜጎች እርስ በርስ መተጋገዝ ተቋማት ሊሰጡት ያልቻሉትን የደህንነት ስሜት ለመፍጠር የሚደረግ የመጨረሻ ጥረት ነው። እዚህ ጋር ዘሀበሻ እስካሁን የተረዳቸውን የትራምፕ የዲሲ ዘመቻ የተወሰዱ እርምጃዎችና ቀጣይ የሚጠበቁ ስጋቶችን ለመግለጽ ይሞክራል። ሰሞኑን በተለያዩ የዘሀበሻ ዘገባዎች ላይ እንደዘገብነው ዋሽንግተን ዲሲ የዩናይትድ ስቴትስ መዲና ከዚህ በፊት ታይቶ በማይታወቅ ሁኔታ በፌዴራል መንግስት ቁጥጥር ስር ውላለች። በፕሬዝዳንት ዶናልድ ትራምፕ ትዕዛዝ የከተማ ፖሊስ በፌዴራል ስር እንዲሆን መደረጉና የናሽናል ጋርድ ወታደሮች በጎዳናዎች ላይ መሰማራታቸው በነዋሪዎች በተለይም በአናሳ ብሔረሰብና በስደተኛ ማህበረሰብ ላይ ከፍተኛ የፍርሃት ድባብ አንግሷል። ይህ ትንታኔ ፕሬዝዳንት ትራምፕ እስካሁን የወሰዷቸውን ቁልፍ እርምጃዎችና በቀጣይ ሊመጡ ይችላሉ ተብለው የሚሰጉትንም ሁኔታዎች ይዳስሳል። እስካሁን የተወሰዱ እርምጃዎችን እንመልከት። የፕሬዝዳንት ትራምፕ አስተዳደር በዲሲ ላይ የጀመረው ዘመቻ በንግግር ብቻ የተወሰነ ሳይሆን የከተማዋን አስተዳደራዊና የጸጥታ መዋቅር የቀየሩ ተጨባጭ እርምጃዎችን ያካተተ ነው። አንደኛው የፖሊስ ኃይልን ፌዴራላዊ ማድረግ። ይህ እጅግ ወሳኝና የመጀመሪያው እርምጃ ነበር። የዋሽንግተን ዲሲ የሜትሮፖሊታን ፖሊሲ መምሪያ ከከተማዋ ከንቲባና ምክር ቤት ቁጥጥር ወጥቶ በቀጥታ ለፌዴራል መንግስት ተጠሪ እንዲሆን ተደርጓል። ይህም የከተማዋን ራስ በራስ የማስተዳደር መብት የሚሽርና የፖሊስን የኃይል አጠቃቀም የቅድሚያ ተግባራት አቅጣጫ ሙሉ በሙሉ በዋይት ሀውስ ቁጥጥር ስር ያደረገ ነው። ሌላኛው የናሽናል ጋርድ ስምሪትና ትጥቅ ነው። በመጀመሪያ የከተማዋን ፖሊስ ለመደገፍ በሚል ምክንያት የተሰማሩት የናሽናል ጋርድ ወታደሮች ከቅርብ ጊዜ ወዲህ የጦር መሳሪያ እንዲታጠቁ መታዘዛቸው የሁኔታውን አሳሳቢነት ጨምሮታል። ይህ እርምጃ ወታደሮቹ ከተራ የድጋፍ ሰጭነት ሚና ወደ ንቁ የጸጥታ አስከባሪነት ሚና መሸጋገራቸውን ያሳያል። በከተማ ጎዳናዎች ላይ የውጊያ ጠመንጃ የታጠቁ ወታደሮችን ማየት በነዋሪዎች ላይ የሚፈጥረውን ስነልቦናዊ ጫና ከፍተኛ ነው። ሌላኛው በሶስተኛነት መታየት ያለበት የስደተኞች ጥበቃ ሕጎችን መናድ ነው። የትራምፕ አስተዳደር ከዚህ ቀደም በትምህርት ቤቶችና በሌሎች ስስ አካባቢዎች የኢሚግሬሽን የጸጥታ ኃይሎች አፈሳ እንዲያካሂዱ ይገድብ የነበረውን መመሪያ አሁን አንስቷል። ይህ እርምጃ በቀጥታ የስደተኛ ማህበረሰቡን ስጋት ያባባሰ ሲሆን ዘሀበሻ እንዳረጋገጠው 17 ኢትዮጵያውያን መታሰራቸውን የዚህ ፖሊሲ ቀጥተኛ ውጤት ነው። ይህም ወላጆች ልጆቻቸውን ወደ ትምህርት ቤት ለመላክ እንኳን እንዲፈሩ አድርጓቸዋል። ሌላኛው የፕሮፓጋንዳ ጦርነት ነው። ፕሬዝዳንት ትራምፕ ይህን ሁሉ እርምጃ የሚያጸድቁት ዲሲን ቁጥጥር በጎደላቸው የወጣት ቡድኖችና ደም በተጠሙ ወንጀለኞች የተሞላች ከተማ እንደሆነች አድርገው በመሳል ነው። ይህ ንግግር የወንጀል መጠን ከ30 ዓመት ወዲህ ዝቅተኛ በሆነበት ወቅት የሚነገር መሆኑ ዓላማው እውነተኛ የጸጥታ ችግርን መፍታት ሳይሆን እርምጃውን ለማስረዳትና የከተማዋን ነዋሪዎች በተለይም ጥቁር አሜሪካውያንና ሌሎች አናሳ ብሔረሰቦችን ባሉታዊ መልኩ ለመፈረጅ መሆኑን ያሳያል። በቀጣይ ምን ይጠበቃል? ሌላኛው ተጠባቂ ጉዳይ ነው። የተወሰዱት እርምጃዎችና እየታየ ያለው ሁኔታ በቀጣይ ሊመጡ የሚችሉ ይበልጥ አሳሳቢ ክስተቶችን ፍንጭ ይሰጣል። የአፈሳና የእስር ዘመቻ መስፋፋት፣ የናሽናል ጋርድ መታጠቅ፣ የስደተኞች ጥበቃ መነሳት በቀጣይ ጊዜያት ይበልጥ የተጠናከረ የአፈሳ ዘመቻ ሊኖር እንደሚችል አመላካች ነው። ይህ በተለይ የኢሚግሬሽን ወኪሎች በስፋት እንዲንቀሳቀሱና ብዙ ሰነድ የሌላቸው ስደተኞች ኢላማ እንዲደረጉ ሊያበረታታ ይችላል። የ17 ኢትዮጵያውያን መታሰርም የዚህ ዘመቻ መጀመሪያ ሊሆን ይችላል የሚል ስጋት አለ። ሌላኛው የህግና የፖለቲካ ፍጥጫ ነው። የዋሽንግተን ዲሲ አስተዳደር የከንቲባው ጽህፈት ቤትና ምክር ቤት ይህን የፌዴራል ጣልቃ ገብነት በዝምታ እንደማይመለከተው ይጠበቃል። የከተማዋን ራስ በራስ የማስተዳደር መብት ለማስከበር ክስ ሊመሰርቱ ይችላሉ። በአሜሪካ ኮንግረስ ውስጥም በተለይም በዲሞክራቲክ ፓርቲ አባላት በኩል ፕሬዝዳንቱ የስልጣን አጠቃቀም ላይ ከፍተኛ ክርክርና ምርመራ እንዲደረግ ጥሪዎች ይቀርባሉ ተብሎ ይገመታል። ሌላኛው በማህበረሰብና በጸጥታ ኃይሎች መካከል ያለመተማመን ሙሉ በሙሉ መጥፋት ነው። የፌዴራል ኃይሎች በከተማው ውስጥ ያላቸው ሚና እየጨመረ ሲሄድ በማህበረሰቡና በጸጥታ አስከባሪዎች መካከል ያለው ግንኙነት ሙሉ በሙሉ ሊበጠስ ይችላል። ነዋሪዎች ወንጀሎችን ለፖሊስ ሪፖርት ከማድረግ ሊቆጠቡ ይችላሉ። ከፖሊስ ጋር ለመተባበር ያላቸው ፍላጎትም ይጠፋል። ይህ በረጅም ጊዜ ከተማዋን የበለጠ አደጋ ላይ ያጋልጣል እንጂ ደህና አያደርጋትም። ዲሲን እንደ ሙከራ መስክ የመጠቀም ስጋት። ከሁሉም በላይ አሳሳቢው ጉዳይ የትራምፕ አስተዳደር በዲሲ ላይ እየተገበረ ያለው ሞዴል ነው። በቀጣይ በሌሎች የአሜሪካ ከተሞች ላይ ሊደገም ይችላል የሚለውም ስጋት አለ። በተለይም በዲሞክራቲክ ከንቲባዎች የሚተዳደሩና ከቁጥጥር ውጭ ናቸው ተብለው የሚፈረጁ ከተሞች እንደ ቺካጎና ሎስ አንጀለስ ያሉ በተመሳሳይ መንገድ በፌዴራል ቁጥጥር ስር ለመዋል እንደ የሙከራ መስክ ሊጠቀሙበት ይችላሉ የሚል ስጋት በብዙ ተንታኞች ይነሳል። የፕሬዝዳንት ትራምፕ እርምጃዎች ዋሽንግተን ዲሲን ወደ ፍርሃት ቀጠናነት ለውጠዋታል። በቀጣይ የሚጠበቀው በጎዳናዎች ላይም ሆነ በፍርድ ቤቶች ውስጥ የሚካሄድ ፍጥጫ ነው። ትልቁ ጥያቄ ይህ ሁሉ የሚሆነው ስለ ዋሽንግተን ዲሲ ብቻ ነው ወይስ በአጠቃላይ በአሜሪካ ከተሞች ላይ የፌዴራል መንግስት ሊኖረው ስለሚችለው ኃይል አዲስ ምዕራፍ የሚከፍት ነው የሚለው ነው።